በዓለማችን ላይ ብዙ አስገራሚ ለማመን የሚከብዱ ነገሮች ተከስተዋል። ዛሬ አንድ ታዳጊ በዓለም ተሰምቶ ባልታወቀ ምክንያት ሁለት እጆቹ ከመጠን በላይ አድገው በምስሉ ላይ እንደሚታየው አስደንጋጭና አስፈሪ ቅርጽ ይዘዋል። ልጁም የሰይጣን ልጅ ተብሎ በአካባቢው ማህበረሰብ አሸማቃቂ ስም ወጥቶለታል። ስለዚህ ልጅ የምንላችኋለን፣ አብራችሁን ቆዩ።
በዚህ ቻናል አስደናቂ የዓለማችን ክስተቶችን የምናቀርብበት ነው። Like፣ share፣ comment በማድረግ አዳዲስ ነገር እያዩ ቤተሰብ ይሁኑ።
በምስሉ ላይ የምታዩት ታዳጊ ካሊም ይባላል። ትውልድና እድገቱ በህንድ ጃርካንድ በተባለች አነስተኛ ግዛት ሲሆን አብሮት በተወለደው ታይቶ በማይታወቅ በሽታ ተጠቅቷል። እድሜው ከፍ እያለ ሲሄድ አነስተኛ መጠን የነበረው እጁ በጣም በሚያስደነግጥ መልኩ ከቀን ወደ ቀን መጠኑ ከሰውነቱ ተለይቶ ብቻውን እያደገ በምስሉ ላይ የሚታዩትን ቅርጽ ይዟል። ወላጆቹም የልጃቸውን እጅ ከመጠን በላይ በማደጉ በመደናገጥ ሕክምና ለማግኘት ቢሞክሩም የሕክምና ዋጋ የሚቀመስ ባለመሆኑ ከአቅማቸው በላይ ስለሆነ ሊተውት ችለዋል። የካሌብ እጅ ከቀን ወደ ቀን እያደገ መምጣቱን ያዩ አስተማሪዎቹ ሌሎች ልጆች እየፈሩ በመሆኑ ትምህርት ያቋርጥ ብለው ወደ ትምህርት ቤት እንዳይመጣ ከለከሉት። የገዛ አጎቱ ይህ የሆነው ወላጆቹ በሆነ ወቅት በፈጸሙት ከባድ ኃጢአት ነው በማለት ለካሊም የሰይጣን ልጅ የሚል ስያሜ ያወጣለት። የአካባቢውም ሰዎች የሰይጣን ልጅ እያሉ ይጠሩት ጀመር። ካሊም ከቀን ወደ ቀን ልብሱን መልበስ፣ መታጠብ፣ መብላት የመሳሰሉ የተለመዱ ተግባራትን ለማከናወን እየተቸገረ መጣ። አንድ የዓለም አቀፍ ሚዲያ ጋዜጠኛ የሆነ ሰው የካሊምን ታሪክ ከሰማ በኋላ ቤቱ ድረስ በመሄድ በሰራው ዘገባ ሳይታሰብ ካሊም የዓለም መነጋገሪያ ሊሆን ቻለ። በዚህም ጊዜ ጉዳዩን ያልሰሙ የህንድ ሐኪሞች ካሊምን ለመርዳት መወሰናቸውን ገለጹ። ከነዛም መካከል በህንድ ቀዶ ጥገና የሚታወቀው ራጃ ሳባፓቲ የተባለ ዶክተር የካሊምን እጅ ለማስተካከል ኃላፊነቱን ወሰደ። ቤተሰቦቹም በጣም ደስተኛ በመሆናቸው ቀዶ ጥገናው እንዲጀመር ተወሰነ። ዶክተር ራጃ የቀኝ እጁን ቀድመን ሰርተን ውጤቱን ካየን በኋላ የግራ እጁን እንሰራለን በማለት ታዳጊውን ለ8 ሰዓታት በፈጀ ቀዶ ጥገና በቀኝ እጁ ላይ የነበረውን ከመጠን ያለፈ አጥንትና tissue እንዲሁም ፈሳሾችን በማስወገድ የእጁን ክብደት 50% መቀነስ ተቻለ። ዛሬ ይህ ታዳጊ የቀኝ እጁን ቀዶ ጥገና በስኬት በማጠናቀቁ ደስተኛ የሆነ ሲሆን ለግራ እጁ ሕክምና እየተዘጋጀ ይገኛል ተብሏል።
ይህን ያውቁ ኖሯል ቻናል በዓለም ዙሪያ ያሉ አስደናቂ እውነታዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe በማድረግ እየተዝናኑ አዳዲስ ነገሮችን እያዩ ቤተሰብ ይሁኑ።